እውቀት ማለት ምን ማለት ነው? እውቀትንስ እንዴት እናገኘዋለን? ከየት እናገኘዋለን? እውቀትስ ለምን ይጠቅመናል? ይህንን ብዙዎቻችን ልብ ብለን የማናየው ነው እና እውቀት በቃ አንዳንድ ጊዜ ደጋግመን የምንሰማውን ነገር አጣርተን አናውቀውም። ለዛ ነው እነኝህን ርዕሶች እየመረጥኳቸው። እውቀት እንደ ማህበራዊ ሳይንቲስቶች፣ እንደ ማህበራዊ ፈላስፋዎች አረዳድ እውቀት ማህበራዊ ክስተት ወይም ሂደት ነው። ይህ ክስተት ወይም ሂደት እውቀት የምንለው ሰዎች ራሳቸውንና አካባቢያቸውን የሚረዱበትና የሚመለከቱበት መሳሪያ ነው። እውቀት የአእምሮ መነጽር ነው። ነገሮችን የምናይበት መነጽር ነው እና ወደ እውቀት መዳረሻ መንገዱ ደግሞ ትምህርት ይባላል። ትምህርት ብዙዎች እንደሚያስቡት ትምህርት በራሱ ግብ ሳይሆን ወደ እውቀት መዳረሻ አንዱ መንገድ ነው። ብዙ ወደ እውቀት መዳረሻ መንገዶች አሉ። ከነኚህ መንገዶች ግን አንዱና ዋነኛው ትምህርት ነው። እዚህ ላይ ልብ ልንለው የሚገባን ነገር ቢኖር እውቀት ብዙውን ጊዜ ከሌሎች የሚሰጠን መሳሪያ ነው ወይም ከሌሎች የሚሰጠን ሀሳብ ነው እና ማህበረሰቡ በተዋረድ ትምህርት ቤት ከመሳሰሉት ነው የምናገኘው ነውና ግን እዚህ የእውቀት ምንጭ ሌሎች ናቸው። እኔ አሁን በመጀመሪያ ጊዜ ያው ይሄ እውቀት የሚገኘው እውቀት እንዳልነው ግብ ነው። ግን ወደዚህ ግብ መዳረሻ ደግሞ መንገድ አለ። ይህ መንገድ ብዙ ጊዜ ትምህርት እንለዋለን እና ትምህርት ደግሞ በራሱ በሁለት ይከፈላል። ትምህርት ምንድነው? ሀሳቦች በስልት ተቀነባብረው ከአንድ ምንጭ ወደ ሌላ ተቀባይ የምናደርሳቸው ነገሮች ናቸው እና ሀሳብ ነው ትምህርት ማለት። ግን ይሄ እውቀት ማለት ሀሳብ ነው። ትምህርት የዛ ሀሳብ ማደራሻ መንገድ ነው እና ትምህርት በመደበኛና መደበኛ ያልሆነ ተብሎ በሁለት ታላላቅ ክፍሎች ይከፈላል። መደበኛ የሚባለው ብዙ ጊዜ በትምህርት መስጫ ተቋማት ተመስርተውለት እና ካሪኩለም ተቀርጾ በተወሰነ ጊዜና ቦታ ለተማሪዎች ወይም ደግሞ ለተቀባዮች የሚሰጥ እውቀት ሲሆን፣ መደበኛ ያልሆነው ትምህርት ደግሞ ተማሪዎች ከአካባቢያቸው ጋር ማለት ከቤተሰብ፣ ከጓደኛ፣ ከማህበረሰብ፣ ከሚዲያና ከሌሎች ማህበራዊ ተቋማት በተለያየ መልኩ የሚቀስሙት እውቀት መደበኛ ያልሆነ ትምህርት ይባላል። እንግዲህ ሁለቱም እውቀት ናቸው። ሁለቱም ራሳችንና አካባቢያችንን የምንገነዘብበት፣ የምናይበት የአእምሮ መነጽር ናቸው። እንግዲህ ልዩነቱ አሰጣጡ ላይ ነው። እና አንዱ በተደራጀ እና በተቀነባበረ መልኩ ሲሆን፣ አንደኛው ደግሞ ዕለት ተዕለት ሕይወታችንን ስንመራ፣ ዕለት ከዕለት ከሰዎች ጋር ስንገናኝ፣ ከአካባቢያችን ጋር ባለን መስተጋብር የምናገኘው እውቀት ነው። እዚህ ላይ እንዲሁ ለትንታኔ ያክል ከፋፈል ነው እንጂ እንደኚህ መደበኛ በእውነተኛው ሕይወት ውስጥ መደበኛና መደበኛ ያልሆነው ትምህርት በጣም ተደጋጋፊ ናቸው። ለምሳሌ ያክል አንድ ተማሪ በመደበኛ ትምህርት እውቀት ለመገብየት ትምህርት ቤት በሚሄድበት ጊዜ እዛ ትምህርት ቤት ውስጥ ጓደኞች ያፈራል፣ ሌሎች ጓደኞች ያፈራል። እንደገና ደግሞ የዛው በትምህርት አጥር ግቢ ውስጥ ያሉ ሌሎች ሰዎች አሉ፣ ሌላ ማህበረሰብ እንትኖች አሉ። ክፍል ከመግባቱ በፊት ወይም ደግሞ ከክፍል ውጪ ከነኚህ ሰዎች ጋር ይገናኛል። ከነኚህ ሰዎች ጋር ማህበራዊ ግንኙነት ይፈጥራል። ከነኚህ ሰዎች ጋር የተለያዩ ሀሳቦች ይለዋወጣልና ከነኚህ ሀሳብ ልውውጥ ራሱ እውቀት ይገኛል። ስለዚህ በመደበኛው ትምህርት ቤት ራሱ መደበኛ ያልሆነ እውቀት ይኖራል። መደበኛ ባልሆነው ትምህርት ውስጥ ደግሞ መደበኛ ትምህርት የሚያስተላልፈውን እውቀት ልናገኝ እንችላለን። ከጓደኛችን፣ ወይም ደግሞ ከቤተሰባችን አስተማሪያችን የሚሰጠንን አይነት እውቀት ልናገኘው እንችላለን። እና እዚህ ላይ ለትንታኔ የሚደረግ ክፍፍል ነው በአብዛኛው ይሄ መደበኛና መደበኛ ያልሆነ ትምህርት። ግን ይሄ ክፍፍል ዝም ብሎ ክፍፍል ብቻ አይደለም፣ ለትንታኔ ብቻ አይደለም፣ በመሰረታዊ ልዩነቶችም አሉት። ለምሳሌ ያክል በመደበኛ ትምህርት ህግጋቶች አሉ፣ ደንቦች አሉ። በእነኛ ደንቦችና ህግጋቶች ማለፍ ግድ ይላል። ለምሳሌ አንድ ተማሪ ወደ ትምህርት ቤት በሚገባበት ጊዜ መጀመሪያ መመዝገብ አለበት። ለመመዝገብም የሚያሟላቸው አንዳንድ ቅድመ ሁነቶች አሉ። ለምሳሌ ያክል እድሜ፣ አንድ ተማሪ ወደ ትምህርት ቤት በሚገባበት ጊዜ እድሜው እንደ አንድ criteria ሊወሰድ ይችላል። እንደገና ደግሞ እዛ ትምህርት ቤት ከመምጣቱ በፊት ያሳለፈባቸው ትምህርት ሂደቶች፣ ለምሳሌ ቅድመ ትምህርት የሚባል ፕሮግራም አሳልፎ ከሆነ፣ እነኚህ ነገሮች አሉ እና አንድ ተማሪ ይመዘገባል። ከተመዘገበ በኋላ ያው ወደሚመጥነው ክፍል ተመድቦ ከዛም እነኝህን አስፈላጊ የሆኑ bureaucratic ደንቦች ካሟላ በኋላ ተማሪ ሆኖ እንለዋለን። ትምህርቱን ይወስዳል። ትምህርቱን በሚወስድበት ጊዜ በዛ ትምህርት ቤት ውስጥ ትምህርት ቤቱ ህግጋቶች አሉ። ምን ያክል ክፍል መከታተል እንዳለበት፣ ፈተናዎች መውሰድ እንዳለበት፣ ፈተና መውሰድ ብቻ አይደለም፣ ፈተናም ማለፍ አለበት። እነኚህ ነገሮች እንግዲህ በመደበኛ ትምህርት የምንላቸው ውስጥ የምናያቸው ክስተቶች ናቸው። እና መደበኛ ያልሆነው ትምህርት ከዚህ ምንድን ነው ልዩነቱ? አንደኛ በ procedure፣ በደንብ ህግጋቶች፣ ልክ እንደ መደበኛው ትምህርት የተወሰኑ procedure ኦችና ህግጋቶችን መከተል ግድ አይልም። እንዲያውም የሉትም፣ ህግጋትና እንትኖች የሉትም። እንደገና ደግሞ ሌላው ነገር ከዚህ ከመደበኛው ትምህርት የሚለየው የመደበኛ ያልሆነውን ትምህርት ጊዜና ቦታ የተወሰነ የለውም። መቼም በየትም ቦታ አንድ ሰው ከአካባቢው ጋር በሚያደርገው መስተጋብር እውቀት ያገኛል። ያንን የሚያገኝበትን እውቀት መደበኛ ያልሆነ የትምህርት አሰጣጥ ብለን እንለዋለን።